እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬም ቆንጆ ጥብስ እንሰራለን። በሽሮ የታሸ፣ በሽሮ ዱቄት የታሸ ቆንጆ ጥብስ እንጠብሳለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ዛሬም እንግዲህ ፍቀዱልኝና ሁለተኛ ቻናሌን ለመጀመሪያ ጊዜ ነው እንግዲህ እዚህ ላይ subscribe አድርጉ ለማለት ስመጣ ለምን እስኪ አላጋራቸውም ብዬ ነው። ምናልባት አንዳንድ ጊዜ ላታዩት ትችላላችሁ። ሁለተኛ ቻናል አለኝ መዓዛ ቲቪ የሚል፣ የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። ይህንን ይመስላል። በጣም ብዙዎች የሚመለከቱት ወደውታል። ብዙ ነገር በተለይ እናቶች ለሆናችሁ፣ ባለትዳር ለሆናችሁ በጣም ብዙ ነገር የምንወያይበት፣ አንዳንድ ጥያቄ ባህሌ ላይ የምትጠይቁኝን በኢንስታግራም እዛም መዓዛ ቲቪ ላይ የምትጠይቁልኝን የምንመልስበት ነው። Subscribe አድርጉ ብዬ ጠይቃችኋለሁ። እንግዲህ እዚህ ጋር እንደምታዩት ስጋ አለኝ። Freezer ውስጥ የነበረ ነው። ለዛ ነው color ኡን ነጣ ነገር ያለው። በረዶ ቤት የቆየ ነው። አውጥቼው ቀልጦ በረዶውን ሲለቅ ነው እንግዲህ እየከተፍኩት ያለሁት። ጥብስ ስጋ ወይም ስጋ ለቀይ ወጥም ቢሆን ስንከትፍ እንግዲህ አከታተፋችን ከመጀመሪያ ጀምሮ ከአከታተፋችን ጀምሮ ለመላመጥ የሚመች፣ በቀላሉ የሚበስል አድርገን ብንከትፍ ጥሩ ነው። አራት አራት ማዕዘን ትልልቅ ከሆነ እዩት፣ እንደዚህ ሳሳ ወደ ጎን ያለ አድርገን መክተፍ ጥሩ ነው። እዛ ጋር የተዘለዘለ አለኝ፣ እዚህ ጋር ደግሞ የከታተፍኩት አለኝ። እንደምታዩት እንደዚህ ካደረኩ በኋላ እጄን ተጣጥቤ መጣና እቃዎቹን የቅመሞቹን ስለምንነካካ በሳሙና እጄን ታጥቤ መጥቼ ያው እንግዲህ እንቀመማለን ማለት ነው። ከዘይት እንጀምራለን። ዘይት መጀመሪያ እንጨምራለን። ከዛ በርበሬ አንድ የሾርባ ማንኪያ ጨመርኩኝ። ከዛ የሽሮ ዱቄት፣ ያለንን የሽሮ ዱቄት አንድ 3 የሾርባ ማንኪያ የሚሆን በዛ ያለ ነው የጨመርኩት። እንደምታዩት ነጭ ሽንኩርት powder አንድ ማንኪያ፣ ኮረሪማ አንድ ማንኪያ የሻይ ማንኪያ፣ የሽንኩርት የቀይ ሽንኩርት የሽንኩርት የተደርቆ የተፈጨ powder አለው የእሱን አንድ ማንኪያ፣ ቁንዶ በርበሬ ግማሽ የሻይ ማንኪያ፣ ጨው አሁን መጨመር ትችላላችሁ ወይም ደግሞ በኋላ መጨረሻ ላይ መጨመር ትችላላችሁ። ነጭ ሽንኩርት fresh ነጭ ሽንኩርትም እጨምርበታለሁኝ። Freezer ውስጥ ስለማስቀምጠው ነው እንደዚህ እንግዲህ የምታዩት እንደዚህ የሆነው በአንዴ ነው። እኔ ነጭ ሽንኩርት ፈጭቼ ለብዙ ጊዜ የማስቀምጠው። ስለዚህ እስኪ ቀልጥም ከምንጠብቅ ለመቀላቀል በእጄ ፈርፈር ፈርፈር አደረገውና በደንብ አድርገን እንቀላቅለዋለን። ሽሮ እንግዲህ በጣም ቆንጆ ጣዕም ነው የሚሰጥልን። ዶሮ መጥበስ ትችላላችሁ። የዶሮ ግርግር እንደዚህ ምናምን ስትጠብሱ በሽሮ መጥበስ ይቻላል። እንደዚህ አድርገን 1 ሰዓት ወይም 2 ሰዓት ፍሪጅ ውስጥ እናደርገዋለን ለመጥበስ እስክናዘጋጅ ድረስ ማለት ነው። እንደምታዩት እኔ እንግዲህ ቡናዬን ውጭ አቀራረብኩኝ። እዚህ ጋር መጥበሻ አለኝ። ይህንን መጥበሻ ነገር እንደ ብረት ምጣድ ነው የምጠቀመው። ጥብስ ጠብስበታለሁ፣ ዳቦ ጋግርበታለሁ፣ ለብዙ ነገር ነው የምጠቀምበት። እሳቱን ኃይሉን በጣም መጨመር አለብን። ዘይት ቅድም ስላረኩኝ ምንም አያስፈልገውም፣ አሁን አናደርግም። እሳቱን በደንብ ካልጨመርንና ውሃ ነገር ከፈጠረ ሽሮው ሽሮ ሽሮ የማለት ባህሪ በኋላ ያመጣብናል። ስለዚህ በደንብ እሳቱን መጨመር አለብን። ጥብስ መደረግ አለበት መጀመሪያ ማለት ነው። ጭስ ጭስ የሚል ጥብስ እንግዲህ እንደው እንደ ቅንጦት ልበላችሁ፣ እንደ ቡና ቁርስ ምናምን የሚበላ ማለት ነው። እንደ ልባችን እንደዚህ መረቅ ያለው ምናምን ሳይሆን አረር ያለ የብረት ምጣድ ጥብስ እንደዛ የሚባል የሚበላ ጭስጭስ የሚል ነው የምሰራው። እሳቱን ስለዚህ በቃ ሳልቀንስ በደንብ መጀመሪያ እንደምታዩት በደንብ እንጠብሰዋለን ማለት ነው። ከፈለጋችሁ ሽንኩርት አብስላችሁ መጀመሪያ ጠበስ አድርጋችሁ በደንብ እንዲበስል ከፈለጋችሁ አሁን ከላይ መጨመር ትችላላችሁ ልታወጡ ስትሉ። እኔ ግን ጥብስ ላይ ከሽከሽ ሲል ደስ ስለሚለኝ ይህንን ጠበስ ካደረኩ በኋላ ነው ማለት ነው ላዩ ላይ የምጨምረው። ከዛ አሁን እሳቱን በደንብ ከጠበሳችሁ በኋላ መቀነስ ትችላላችሁ። ሌላ ደግሞ የምጠቀመው ምንድነው? ሽንኩርቱን ትንሽ በሰል ካደረኩ በኋላ ጨምሬ ወይን ለስጋ የሚሆን ወይን አለ አይደለ? እንግዲህ ስጋ እላዩ ላይ አለው። አሁን የኔ እላዩ ላይ ለቢፍ መጥበሻ የሚል አለው እና እሳት ላይ አስገብተን ስንጠብስበት አልኮሉ ይወጣል፣ ይተናል። አልኮሉ ይተናል። ችግር የለውም። ግን ያው መቼም በአንዳንድ ምክንያቶች የማይጠጣ ሰው ካልሆነ በስተቀር እንደውም ጥብስ ሲበላ ወይን ይጠጣል አይደለ? ግን አልኮሉ ምግብ ስናበስልበት ይተናል። ስለዚህ የምትፈልጉትን ያህል እሳቱን ቀነስ አድርጋችሁ አሁን እዚህ ላይ ጁሲም እንዲሆንላችሁ፣ በጣም ድርቅ ያለ እንዳይሆን፣ ያው ትንሽ እሳት ሲመታው ወይኑ ይጠፋል፣ አልኮልነቱም ይጠፋል። ጨዋችንን እንቀምሳለን፣ እንጨምራለን። ቅድም ላይ ጨው አልጨመርኩም ነበረ። ለምን? እነዚህ የሚጨማምራቸው ነገሮች በሙሉ አንዳንድ ነገሮች ጨው ጨው የማለትም ባህሪ ስላላቸው እሱን ማወቅ ፈልጌ ነው ያልጨመርኩት። አሁን ይህንን ይመስላል ማለት ነው። በጣም ቆንጆ ጥብስ ሞክሩት፣ ይጣፍጣል። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። የመጀመሪያው comment ላይ አስቀምጥላችኋለሁ። መዓዛ ቲቪን subscribe በማድረግ ተቀላቀሉ።